አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት በመሪዎች ጉባኤ ላይ ጠንካራ አቋም መያዝ እንዳለበት የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ ተናገሩ። ከኢዜአ ጋር ቆይታ ያደረጉት የሕዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ አፍሪካ 1.3 ቢሊዮን ሕዝብ እየኖረባት በጸጥታው ምክር ቤት ቋሚ ወኪል እንዳይኖራት መደረጉ በየትኛውም መመዘኛ ትክክል አለመሆኑን ተናግረዋል። በጥቂት ሀያላን ፍላጎት ላይ ተመስርቶ የሚዘወረውን የዓለም የፖለቲካ ፈር ለማስያዝ አፍሪካ በምክር ቤቱ ቋሚ መቀመጫ ሊኖራት ይገባል። በመሆኑም በጸጥታው ምክር ቤት አፍሪካ ቋሚ መቀመጫ እንዲኖራት በመሪዎች ጉባኤ ላይ ጠንካራ አቋም ሊያዝ ይገባል ብለዋል።
አፍሪካ በተባበሩት መንግስታት ድርጅት መቀመጫ እንድታገኝ የመጠየቁ ጉዳይ በብዙ የአፍሪካ መሪዎች እየተነሳ ስለነበር ጉባኤው አንስቶ ቢመክርበት አስፈላጊና ወቅታዊ ነው ብዬ አስባለሁ። ምክንያቱም የዓለም አቀፍ እዙ ምን ያክል በጥቂት ሀያላን ሀገራት ቁጥጥር ስር እንደዋለና በብዙ ቢሊየን አፍሪካውያንን ድምፅ አልባ፣ ተናጋሪ አልባ እንዳደረጋቸው፣ የ voiceless powerless እንዳደረጋቸው የሚያሳይ ስለሆነ ይህን አጀንዳም መወያየት አለባቸው ብዬ አስባለሁ። መወያየት ብቻም ሳይሆን ጠንካራ መልእክት፣ ግልጽ አቋም ይዘውም ያንን አቋማቸውን በጋራ ማራመድና ማሳወቅ አለባቸው ብዬ አስባለሁ።
በኢትዮጵያ የነበረውን ወቅታዊ ችግር ለመፍታት በነበረው ጥረት በርካታ አፍሪካውያን ከጎኗ መሰለፋቸውን አስታውሰው የአፍሪካን ችግር አፍሪካውያን መፍታት እንደሚችሉም ገልጸዋል። ኢትዮጵያ ከተለያዩ አቅጣጫዎች የገጠሟትን ፈተናዎች አልፋ የመሪዎችን ጉባኤ ማስተናገድ መቻሏም የዲፕሎማሲ ድል መሆኑን ጠቅሰዋል።
ካደረሱት አንደኛው ዲፕሎማሲያዊ ጫና የአፍሪካ ህብረት ጉባኤ በኢትዮጵያ እንዳይካሄድ በግልጽም በስውርም ሲሰሩ ነበርና አገራችን ገጥሟት ከነበረው ስጋት ለጊዜያዊም ቢሆን ትንፋሽ አግኝታ ይሄ የአፍሪካ ህብረት ጉባኤ በአዲስ አበባ እንዲካሄድ መደረጉ ለአገራችን ጥሩ ጥሩ ነው ብዬ አስባለሁ። የዲፕሎማሲ ድል ነው እንደ ሀገር።
35ኛው የአፍሪካ ህብረት የመሪዎች ጉባኤ የአፍሪካን አህጉር የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚ ማህበራዊ ልማትን ያፋጥናል በሚል መሪ ሀሳብ ይካሄዳል።